ጭራሽ ነገር ትበያለሽ እያልሽ ነው?
አሁንስ እኔ አናቴ ሊፈነዳ ነው።
አንተ ውሻ እንዴት ብትንቀኝ ነው?
እናቴን ታያት እሺ። ምን አይነት የክፋት ጎተራ ነው?
ፍቅረኛ ያብስራ መስዬ እንዳልሆነ።
ምን ድንገት በክፍሏ ሳልፍ እጄን ኮትታ አስገብታኛለች።
ደግሞ ምግባችን ላይ መርዝ ጨምራ ጭራሽ ብትፈጀንስ? እንዴ እኔ ተቃጥዬ መሞት አለብኝ እንዴ?
እውነቱን እወቅና ቤትን ለቅቄ ልውጣልህ። መቼስ ከዚህ በኋላ ድንግል እንኳን ብሆን ከአንተ ጋር አብሬ አልቀጥልም።
በጣም አፍቅርሻለሁ ሼዲ።
እኔም በጣም ወድሃለሁ።
ከአጠገቤ ላጣሽ አልፈልግም።
አንተ ደግሞ እዚህ ምን ትሰራለህ? ቆይ ጭራሽ የሌሊቱ አነሰና ቀንም እዚህ መምጣት ጀመርክ? አሁን ቤት ለቀህ ውጣልኝ።
ምን ሆነሽ ነው የተናደድሽ ትመስያለሽ?
ምን ላድርግ? ልፋቴ በሙሉ በዜሮ ሲባዛ እያየሁ ምን ማድረግ ነበረብኝ?
እናትሽ ከዚህ እንድሄድ እየጠየቁኝ ነው።
ለምን?
እኔ እንጃ አላውቅም። ሲመስለኝ ግን በመጨረሻም የሁለቱም ግንኙነት እየደገፉ ይመስለኛል።
እንዴ ምን አይነት ጉድ ነው የፈላብኝ ዛሬ? ቆይ ሰው ሁላ እኔን ለማሳበር ነው እንዴ የተነሳው? ማን ነው? ልብስ እየቀየርኩኝ ነው።
እኔ መግባት ፈልጋለሁ። ልገባ ነው። ልብስ እየቀየርኩ ነው ብለሽኛል ነበር?
አዎ እንትን ቀይሬ ነው። ችግር አለው እንዴ?
እርግጠኛ ነሽ? ደህና ነሽ?
አዎ በጣም ደህና ነኝ። ምን ነው አንቺ ምን ሆነሻል?
እሺ ያ ልጅ ማለት ነው ከዚህ ቤት እንዲወጣ ፈልጌያለሁ። ሻንጣውን ቶሎ ያዝና ይሂድ።
እና ለምንድን ነው ለእኔ እየነገርሽኝ ያለሽው?
ምናልባት አይኔ ሊሆን ይችላል። ወደዚህ ቤት ሲገባ ያየሁት ይመስለኛል።
ምን?
ምን ነው መኮረፉ ነው እንዴ? እንግዳው ከዚህ መሄድ አለበት ስላልኩ አኩርፈሽኝ እንዳይሆን።
ሲጀመር እንግዳው ለልጅሽ ቅምጥ እንጂ ለእኔ ምን ነው? ለምን አኮርፋለሁ?
እውነቴን ነው። ይሄ ቤት ስርዓት እያጣ ነው።
ይልቅ ድጋሚ አብረው ሆነውልሻል።
ቆይ ስለማን ነው እያወራሽ ያለሽው?
ልጅሽ እና ያች ገረድ ናቸዋ። መኝታ ክፍል ሲላላሱ ደረስኩባቸው።
ምን?
እሷስ አንድ ፊት አለሌ ሆናለች። እሱ ግን ቢያንስ ለራሱ ባያስብ ለቤተሰቡ ክብር እንኳን አይጨነቅም።
እኔ ግን አሁንም አንድ ነገር እየከነከነኝ ነው።
እንደ ልማድሽ አሁንም እዚህ ሴራ ውስጥ የአንቺ እጅ አለበት ልትይ ነው?
ልጄ እባክሽን፣ ይሄ ነገር ቀላል ስላልሆነ እንዳትዋሽኝ እባክሽን።
ቆይ እኔ ከዚህ በፊት ዋሽቼሽ አውቃለሁ እንዴ?
ለዛም በተደጋጋሚ ነዋ። ከምታወሪ እውነት ይልቅ እኮ ውሸት ነው የሚበዛው።
እመኚኝማ፣ በአሁኑ ግን እውነቴን ነው። ግሩም የሚባለው ሰውዬ የኤዶም ባል ነው። ቆይ የሆነ ነገር ቢኖረኝ እኔ ቀድሜ አልነግርሽም?
እንግዲያውስ በእኔ ስም እንድትምይልኝ እፈልጋለሁ።
ምን እንዴ? እማ፣ እኔ በአንቺ ስምማ አልምልም።
እንደነገርኩሽ ይህ ነገር በቀላሉ የሚታለፍ አይደለም። እውነት ግሩም የኤዶም ባል ከሆነ እኛ ላይ ብቻ ሳይሆን ልጃችንም ላይ እየተጫወተች ነው ማለት ነው።
እሱ ነው እንጂ የገረመኝ። ቆይ ከፎቶ ውጭ ምን አይነት ማስረጃ ይምጣለት?
ፎቶ በ editing ይሰራል። በዛ ላይ ደግሞ ባል ከነበራት እንዴት ድንግል ሆና ቆየች እያለ እኮ ነው።
እሱን ቀስ ብለን የምንደርስበት ይሆናል። ቆይ እኔ የምልሽ እዚህ ቤት ያስቀጠረቻት ዋስ ሆና አክስቷ ነች?
እና አክስቷ ጋር ሄጄ ኤዶም አግብታ ነበር ወይ ብዬ ልጠይቅ ነው?
አዎ ስልኳ ስላለሽ እኮ ደውለሽ ልትጠይቂያት ትችያለሽ።
እርግጠኛ ነሽ ግን ልመንሽ?
ውይ እማዬ፣ ምንም የማውቀው ነገር የለም አልኩሽ እኮ።
እንግዲያውስ ማይልኝ።
እማዬ፣
ካልማልሽልኝ በፍጹም ላምንሽ አልችልም።
የዚህን ያህል ውሸታም ልጅ አድርገሽ ነው እንደምታስቢኝ?
ማይልኝ ማይልኝና ላረጋግጥ፣ ከዛ አንቺ ያልሽኝ ነገር ሁሉ አደርጋለሁ። እስቲ እማዬ ትሙት ብለሽ ማይልኝ።
እሺ እማዬ ሙች፣ እዚህ ነገር ውስጥ እጄ የለበትም። ይቅር በለኝ እባክህ ፈጣሪ። መቼም የልቤን እንጂ የአፌን አትቆጥርብኝም አይደል? መሐላውን እናቴ ላይ አትቁጠርባት። እርግጠኛ ነኝ አሁን እናቴ እውነቱን አምናለች። ስለዚህ ወደሚቀጥለው እቅድ ያልፋለሁ። ኤዶም እመኚ፣ ከዚህ በኋላ የዚህ ቤትና ከወንድሜ ጋር ያለሽ ቆይታ እዚህ ጋር ያበቃል።
ተረጋጊ እንጂ ምንድን ነው እየሆንሽ?
ወይ እስኪ ተወኝ በቃ። እንዴ በእናቴ ስም እኮ ነው የማልኩት። ይችን እዚህ አሁኑ ከቤት ካልወጣች በስተቀር እኔ ጤነኛ መሆን አይመስለኝም።
እውነትም ይሄ ከባድ እብደት ነው። እኔ የምለው ቆይ ግን ኤዶም የአባትሽ ገዳይ ናት እንዴ?
የእናቴ ሳይንስ ጭራሽ አባቴንም ገደልከው።
ተረጋጊ። ራስሽ በውሸት ገደልሻቸው እንጂ እኮ እናትሽም እኮ አልሞቱም። እኔ የምለው አባትሽ ግን አንዳንዴ እየመጣ አይጠይቃችሁም እንዴ?
ሲፈልግ ለምን ገደል አይገባም? በዚህ ሰዓት ስለሱ ማሰብ ይመስላል?
አይ እኔማ በህይወት እንዳሉ እንጂ የማውቀው ስለሳቸው ብዙም ስታወሪ ሰምቼሽ አላውቅም።
ሰውዬ ምን አለ ዝም ብለህ ባትቀባጥር። ግን አሁን ሳስበው አሁንም ቢሆን እድሉ ያለን ይመስለኛል።
አብረን እራት ለመብላት ነው።
በቃ አንተ ሁሌ ስለ ሆድ ብቻ ነው የምታስበው?
ለልቤ ነው እንጂ። ቆይ ግን እስካሁን የሰራው ስራ ክፍያዬ ምንድን ነው?
ምን የሰራው ስራ ያለ መስሎ ነው ክፍያ የምትለው? መልሰው ሰዎቹ እግርና ካልሲ ሆነውልህ የለ እንዴ?
ምናልባት መለያየት የማይችሉ ሰዎች ቢሆንስ ለመለያየት እየሞከርን ያለ ነው።
አልገባኝም። አንተ ቆይ ከማን ነው ገነ?
አሁን ይሄ የሚጠየቅ ጥያቄ ሆኖ ነው። ከዚህ በኋላ ግን ያለ ቀብድ አልሰራም። እሺ?
እና የምን ቀብድ ፈልገህ ነው?
መቼም ገንዘብ አልልሽም።
ቆይ እሱ የት ይሄድብሃል? ሁሌስ ቢሆን ያንተ አይደል እንዴ?
የኔ ከሆነ ታዲያ ለምን አትሰጪኝም?
ምንድን ነው የምሰጥህ?
ከረሜላ ልበልሽ? ሁሉንም ነገር በቀላሉ እሺ ስልሽ ሞኝ ነው እንዴ የምታደርጊ?
በድጋሚ ወደዛ ቤት ትገባለህ።
እናትሽ ደግሜ እዛ ቤት እንዳረግጥ አስጠንቅቀው እንደላኩኝ ነገርኩሽ አይደል?
በአሁኑ ግን እንግዳ ሆነህ አይደለም ወደኛ ቤት የምትገባው።
ድሮም እኮ እኔ ይሄንን ነው ያልኩት።
ምን ነው በጣም ተደሰትክ? እውነትም ከልጅቷ ፎንቃ ያዘህ እንዴ?
የእኔ ፍቅረኛ ሆነ ነው የምትመጣው የምትይ መስሎኝ ነው።
አንተ ቆይ እየቀለድክ ነው እንደ ያለው? እኔ እኮ እዚህ ጋር ቁም ነገር ነው ያዝኩት።
እና ድጋሚ የኤዶም ባል ሆኜ ልገባ ነው?
አዎ የኤዶም ባል ነህ።
አንቺ ሴትዮ አመረርሽ እንዴ?
በተለይ ወንድሜ ይሄን ነገር እስካላመነበት ድረስ በፍጹም እረፍት አይኖረኝም።
ቆይ ግን አልገባኝም። ከወንድምሽ ጋር ነው ከኤዶም ጋር ነው ጥላቻ ያለሽ?
መቀባጠሩን ትተህ እስኪ የምነግርህን በደንብ ስማኝ።
እሱማ ባትይኝስ ምን አማራጭ አለኝ?
እርግጠኛ ነኝ አሁንም ቢሆን ልጅቷ ድንግል ነች።
አንቺ ስጪኝ ስልሽ ከሌላው ውሰድ እያልሽኝ ባልሆነ።
ለነገሩ ለዚህ ስራ አንተን ሳስብ ነው ትልቅ ስህተት የሰራሁት።
እንግዲህ ከዚህ በኋላ ሁለተኛ ባል አታምጪላት። ለነገሩ አንደኛውንስ መቼ እሺ ብላ ተቀበለች ነው
ይመስለኛል። ከኔ ጋር መሆኑን የፈለግከው አይመስለኝም።
ወሬሽን እሺ ቀጥይ። ድንግል ናት ብለሽ ነው ያቆምሽው።
አንተ ስታገባትም ልጅቷ ድንግል ነበረች።
ማለት ከተጋባንም በኋላ ነው ድንግል የሆነችው? በአደባባይ ወንድ አይደለህም ብለሽ ልታሳፍሪኝ ነው እንዴ እቅድ ያልሽው?
ግሩም፣ ለምን ዝም ብለህ አትሰማኝም?
አረ ይሄንንማ እየጮኩ ራሱ አለመስማቴ እኔ ሆኜ ነው።
ከቤተሰቦቿ ተቀብዬ እኔ ቤት ያስገባኋት ትምህርቷን እስከምጨርስ ድረስ ምንም ነገር ላላረጋት ቃል ገብቼ ነው ብለህ ለእነማዬ ትነግራቸዋለህ።
ትምህርቷን ከጨረሰች በኋላስ?
በድጋሚ ድግሬን እስከምጨርስ ድረስ ምንም ነገር ማድረግ አልፈልግም። ትምህርቴን እስከምጨርስ ታገሰኝ ስትለኝ እሺ ብዬ አፈቅራት ስለነበረ ጠበቅኳት ብለህ ትነግራቸዋለህ።
ልጅቷ እንደኔ አይደለችም አላልሽም ነበር እንዴ?
ማለት?
አይ የተማረች ናት ስትይ የሰማው መስሎኝ።
አሃ አንቺ ማየም ነሽ እያልከኝ ነው?
እኔ ስለ አንቺ ሳይሆን ያወራው ስለ ስራሽ ነው።
አሁንስ በጣም አበዛው። እሺ
እሺ ቆይ እናትሽም ወንድምሽም የቆሪጥ እየተመለከቱኝ እዛ ቤት እንዴት ነው የምኖረው?
ያው መቼም ለፍቅር ሲባል ትንሽም ቢሆን መስዋዕትነት መክፈል ያስፈልጋል አይደል እንዴ?
ልክ እኔ አሁን ላንቺ እንደከፈልኩት ማለት ነው።
አዎ ልክ እንደሱ። ዛሬ ቤታችንን ተከራይ አስወጥቼዋለሁ።
እንዴ ቤታችሁ የተከራየው ወንድ ነበር እንዴ?
ለምን አስወጣሽው የሚለው ጥያቄ አይቀርም።
ሚስቴን በእጄ ለማስገባት እኔ እዛ ቤት ተከራይ ሆኜ እንድገባ ማለት ነው።
ለካ አንዳንዴ ታስባለህ። አሁን ገና ገባኝ።
ግን እኮ ቤት ኪራይ የምከፍለው ገንዘብ የለኝም።
ለእሱ አታስብ፣ ብቻ ስራውን በድል አጠናቀው እንጂ ሁሉንም ወጪ እኔ ነኝ የምሸፍነው።
ቆይ ይሄ ሁሉ ዙሪያ ጥምጥም ያችን ልጅ ከዛ ቤት ለማስወጣት ነው አይደለ? ቆይ አንቺ ከዚህ ምንድን ነው የምትጠቀሚው?
እሱን ሌላ ጊዜ የምነግርህ ይሆናል። አሁን የታዘዝከውን ብቻ ቶሎ ጨርስ።
ምን እያደረግክ ነው? ሰው ይመጣስ?
ግን እንደዛ ተጠራጥሬሽ ከልብሽ ይቅር ብለሽኛል?
ይቅር ባልልህ ማንም የሚጎዳ ይመስልሃል?
እኔ ነኝ የምጎዳው።
አይ እኔ ነኝ የምጎዳው። የሚወዱትም ሰው አጥቶ እንደመታመም ስቃይ የለም። አላመንከኝም አይደል? በጣም እኮ ነው የማፈቅርህ።
አምንሻለሁ። አሁንም ቢሆን እየወቀስኩት ያለው ራሴን እንጂ አንቺ ምንም አላጠፋሽም። በነገራችን ላይ ማሚ ሰውዬሽን አስወጥተዋለች።
እባክህ በቀልድም ቢሆን ስለዚህ እብድ ሰውዬ አጠገቤ አታውራ።
እኔ ግን እዚህ ነገር ውስጥ የማየ እጅ ያለበት አይመስለኝም።
በቀላሉ ማመን ብቻ አይደለም፣
አንዳንዴ በቀላሉ መጠራጠርም ያስፈልጋል።
እጇ ካለበት ለምን ከቤት አባረረችው?
እኔ መጠራጠሩ አይከፋም እንጂ እናትህ እጅ አለበት አላልኩም። ግን ከዚህ ሁሉ ኩርፊያ በኋላ እንዴት አምነኝ አብረኝ ልትሆን ወሰንክ?
መጀመሪያውንም አይኔ ተጋርዶብኝ ነው እንጂ አንቺ እንደዚህ አይነት ሴት እንዳልነበርሽ አውቃለሁ።
እና ቆይ አሁን የኛ መጨረሻ ምንድን ነው?
ማለት
በቃ እንደዚህ እየተሽለኮለክን እድሜያችንን ልንጨርስ ነው?
ነገሮች እስኪጠሩ ግን ትንሽ ብንታገስ ደስ ይለኛል።
ነገሮች እስኪጠሩ?
ስለ አንቺ አይደለም እነማሚ አንቺ የኔ ትክክለኛ ሴት እንደሆንሽ እስከ ማሳመናቸው ድረስ ብቻ ነው።
እሱ እንኳን መቼም ሊሆን ስለማይችል አትልፋ።
ንጹህነትሽን ካረጋገጡ በኋላ በድጋሚ እምቢ የሚሉኝ ይመስልሻል?
ንጹህ መሆኔንማ ሁለቱም ያውቃሉ። ችግሩ ለእኔ ያላቸው ጥላቻ መቼም የሚጠፋ አለመሆኑ ነው።
ቆይ ግን ለምንድን ነው በዚህ ልክ የሚጠሉሽ?
እኔ የቤታችሁ ሰራተኛ ከመሆን ውጭ ያጠፋሁት ነገር እንዳለ ምንም አላስታውስም።
እና የቤት ሰራተኛ መሆን ወንጀል ነው እንዴ?
ፈጣሪ ባይልልኝ እንጂ ህልሜማ ሩቅ ነበር።
የኔ ቆንጆ የምትፈልጊበትን ቦታ አደርስሻለሁ። ያው የድሮ ዳኒ ነኝ። ቃል የገባሁልሽ ነገር አስታውሽ እሺ? እባክሽ ተስፋ አትቁረጪ።
ታውቃለህ አይደል በህይወቴ ለመጀመሪያ ጊዜ ነው ፍቅር የያዘኝ።
ለእኔም እኮ የመጀመሪያ ነሽ። ማለቴ በአንቺ ልክ ሴት አፍቅሬ አላውቅም።
ቆይ ግን ለምንድን ነው ተያይዘን ማንጠፋ?
ኤዱ በዚህ ልክ ስሜታዊ አትሁኝ እንጂ።
አሁንም ቢሆን ጥሩ ነገር እየታየኝ አይደለም ዳኒ።
ስለዛው ፌፌ ነው የምታወሪው?
እህት ለእኔ መቼ የምተኛልኝ አይመስለኝም። ሳላስበው ሁላ የምጎዳኝ እየመሰለኝ።
እኔ እያለሁ ማንም አይጎዳሽም አልኩሽ እኮ።
አንተ እያለህ መስሎኝ እንደዚህ ከግራና ከቀኝ ሲያጣብቁኝ ነበር። ዳኒ አምናቸው ነበር። ደጅ አውጥተው ሊጥሉኝ ትንሽ ነበር የቀራቸው።
እንዲሁም እኔ የሆነ ነገር እያሰብኩ ነው።
ምንድን ነው እሱ? ምን አስበህ ነው?
በእርግጥ ከባድ ነው፣ ግን ከዚህ ውጭ ምንም አማራጭ የለንም።
እኮ ምንድን ነው ያሰብከውን ንገረኝ።
ይሄ ቤት እኮ የኔም ጭምር ነው። በዚህ ቤት ውስጥ እኮ እኔም የማዘዝ መብት አለኝ።
ዳኒ ያሰብከውን ብቻ ንገረኝ፣ ሌላ ነገር አትበል።
ምናልባት ቅድም እንዳልሽው መጥፋት ላይኖርብን ይችላል።
ቢጨንቀኝ እኮ ነው ዳኒ።
ይገባኛል። እኔ የእህቴ ጉዳይ የማያስጨንቀኝ ይመስልሻል? ይኸውን ማድረግ እችላለሁ። ስጋዬን አትቆርጬ አልጥላት።
ግን ለምን ያሰብከውን ነገር አልነግረኝም?
ውጭ ላይ አንድ ሰርቪስ ቤት የሚከራይ እንዳለ ታውቂያለሽ አይደል?
እና ሰርቪስ ቤት ቢኖርስ?
በደንብ እስከምንደራጅ ድረስ እዛ እንድንቀመጥ አስቤ ነበር።
አብድሃል እንዴ?
እኔ ትምህርቴን አቋርጬ ያገኘሁትን ስራ እሰራለሁ። አንቺም ደግሞ በተማርሽበት field ስራ ትፈልጊያለሽ።
አይሆንም ዳኒ።
ለምንድን ነው የማይሆነው? እኔ ብቻ ነኝ እንዴ ከቤተሰብ ተጠግቼ የምኖረው? ድሮ ነበር እንደውም ይሄን ነገር ማሰብ የነበረብኝ።
ቆይ ስራ ባናገኝስ?
አንቺ ራስሽ ቅድም እንጥፋ እያልሽኝ አልነበር እንዴ?
ጨንቆኝ ነው፣ ግራ ቢገባኝ እኮ ነው ዳኒ።
እኔ ከዚህ በኋላ የቤት እመቤት እንጂ ሰራተኛ ሆነሽ እንድትቀጥይ አልፈልግም።
ምናልባት የሱ ጊዜ ገና ቢሆንስ?
ገና የሚባል ጊዜ የለም። ያለችን ጊዜ ዛሬ ናት። የአጎቴ ልጅ እንጨት ቤት አለው። እዛ ስራ እንዲያስቀጥለኝ ጠይቀዋለሁ። ለአንቺም ቢሆን ማስታወቂያዎች እያነበብኩ እነግርሻለሁ።
እባክህን ዳኒ ተረጋጋ።
ከዚህ በኋላ እዚህ ቤት ማንም እየሰደበሽና እያሽሟጠጠሽ እንድትኖር አልፈቅድላቸውም። ቢሰምርላቸው ኑሮ እኮ አጣልተውን ነበር።
የኔ ማር፣ እኔ እናንተ ማንም ሰው ሊለየን አይችልም። በጣም እወድሃለሁ።
እኔም እወድሻለሁ።
ጉደኛ ነሽ አንቺ።
ምን አደረኩ ደግሞ?
አክስቷ ቤት ሄደሽ ደግሞ ኤዶም የቀድሞ ሚስቴ እንደነበረች እንድትናገር በገንዘብ ደለልሻት።
ቤቷን ስለማላውቀው ቤቷ ድረስ አልሄድኩም። ይልቅስ ስልኳ ስለነበረኝ ደወልኩላት። እሷ ደግሞ ልክ እንዳንተ ደረቅ አይደለች። ወዲያው ነው ስደውላት እሺ ያለች። እንደውም እማዬ ሁላ ደውላላት እንደነበረና ይሄንኑ እንደነገረቻት ነው የነገረች።
መቼም ይሄንን ነገር ለማድረግ የሆነ ነገር አድርገሻል አይደል?
አክስቷ የመጠጥ ሱሰኛ ናት። ያን ያክል አላስቸገረችኝም። ዝም ብዬ ያረቄ ነገር ሳንቲም ጣል አደረኩላት።
እና በ1 ሊትር አረቄ ዘመዷን ሸጠች እያልሽኝ ነው?
በማያገባው ነገር ላይ ብዙ አታተኩር እሺ። ይኸውልህ አሁን ለማንኛውም ቶሎ ብለህ ሻንጣህን ይዘህ ወደኛ ቤት ተመለስ። መቼም ተከራይ ሆነ ስትመጣ surprise ነው የምታደርጋቸው።
ችግር የለውም። ለማንኛውም ቶሎ እመጣለሁ።
እሺ።
ለካ ያብስራ እውነቷን ነበረ። እኔ እኮ የእሷ ስራ መስሎኝ ነው እንደዚህ የተዘናጋሁት። ወይኔ ልጄ፣ ለካ የማንም መቀለጃ ሆነሃል። ኤዶም፣ አንቺ ኤዶም!
አቤት እትዬ። አቤት እትዬ፣ ምግብ ላቅርብ እንዴ?
አክስትሽ ጋር ደርሼ ነበር የመጣሁት።
አክስቴ ጋር?
ጎሽ፣ ደግሞ አክስትሽንም እንደባልሽ አላውቃትም ብለሽ ልትሸመጥጪ ነው?
በቃ መቼም አታውኝም አይደል?
ትንሽም ቢሆን ላምንሽ እየሞከርኩኝ ነበረ። ምናልባትም ይህን ሴራ ያቀናበረችው ያብስራ ናት ብዬ አምኜ ነበረ። እውነቱ ግን ሌላ ነው።
መቼም ከልጆት በላይ እኔን ያምኑኛል ብዬ አላስብም። በቃ እኔ ከዚህ በላይ ምንም የምናገረው ነገር የለም።
ወዴት ልትሄጂ ነው? እያናገርኩሽ አይደለም? አንቺ ሄዶም እያናገርኩሽ አይደል?
ንቀት መሆኑ ነው እያናገርኩሽ ጥለሽን የምትመጪው?
ለመሆኑ አክስቴ ምን ነገረችሁት?
አንቺ የደበቅሽንን ሁሉንም ነገር ባልሽን ጥለሽ እንደመጣሽ አዲስ አበባ ኮብልለሽ እንደመጣሽ ነገረች።
ውይ በጣም ይቅርታ።
አንቺ ነው የተናደድሽ ታላግጫለሽ እንዴ?
የዚህ ሁሉ ሴራ ጠንሳሽ እርሶ መስሎኝ ነበር፣ ግን ተሳስቻለሁ። ያቺ ልጆት ናት።
ልጄን አትናገሪያት ብዬሻለሁ። ለነገሩ ምን ታደርጊ፣ ጉድሽን ዘረገፈችልሽ።
ምንም ጉድ የለብኝም።
እንዴ እማዬ ምን እያደረግሽ ነው?
ይቺ አታላይ ልጅ እንዳታምናት፣ ግሩም ትክክለኛ ባሏ መሆኑን አረጋግጬ ነው የመጣሁት።
አያገባኝም።
ማለት ቆይ ስለ እሷ እውነቱን መስማት አትፈልግም?
አዎ መስማት አልፈልግም። እስካሁን ያለ ጥፋቷ ስትኮናት የነበረች አይበቃችሁም?
ቆይ ምንድን ነው የሆንከው ልጄ? እቺ ልጅ ምንድን ነው ያደረገችህ?
ኡፍ አሁን ምን ስልችት እንዳለ ታውቃላችሁ? ይሄን አስነክታ ነው ይሄን አስነክታ ነው የምትሉት ነገር። አዎ አስነክታኛለች። ፍቅር ነው ያስነካች።
እውነትም ጤናህን አታህል ማለት ነው።
ለማንኛውም ስሚኝ እማዬ፣ ሁለታችንም ከዚህ ቤት ወጥተን የሚከራየው ሰርቪስ ውስጥ እንገባለን።
ጭራሽ አብራት ተጠቃለህ መኖር ነው የፈለግከው?
ምናልባት ያኔ ሁለታችሁም ተስፋ ቆርጣችሁ ትቀመጣላችሁ ብዬ አስባለሁ።
እንግዲያውስ ይሄ የሚሆነው እኔ ከሞትኩ ብቻ ነው። አንቺ ደግሞ ያመለጥሽ እንዳይመስልሽ። ይኸው እስከ ቅሌትሽ ነው ከቤት አውጥቼ የምጥልሽ።
ወይ ጣጣ!
ጭራሽ እኮ ተከራይ አስወጥቼ ይዣት እገባለሁ እያለኝ ነው።
እና አንቺ ምን አስጨነቀሽ? ቤቱ እንደሆነ ሌላ ሰው ተከራይቶታል።
ቆይ ቆይ ሰዎቹን ያስለቀቀው ለራሴ ፈልገዋለሁ ብሎ ነው አይደለ?
አታስቢ እማዬ፣ ቤቱን የሚታወቅ ሰው ነው የተከራየው።
የሚታወቅ ሰው ስትይ ማነው ደግሞ በዚህ ሰዓት? ይሄ ደግሞ ቤቴ ምን ይሰራል? በህግ አምላክ እኔ ነገር አልፈልግም። ቤቴን ለቀህ ውጣ።
እንዴ እማዬ ተረጋጊ። ቤቱን የተከራየው እኮ እሱ ነው።
ምን
ምን ላድርግ ማዘር፣ እኔ ያለ ሄዶን ባዶ ቀፎ ነኝ። ያለ እርሷ መተንፈስ አልችልም። ኦክስጅን ይበሏት በቃ። እንዲያውም እርሶ ከቤት ሲያባርሩኝ ስትወጣ ስትገባ እንዳያት ብዬ ብዙም ከሰፈሩ አራኩም ነበር። የመጀመሪያው ቀን እንዲሁም ስትወጣ አያታለሁ ብዬ እየጠበኩ ዝናብ እየመታኝ ግንቡን ተደግፌ ነው ያደርኩት።
ወይኔ ወንድሜ፣ ይቺ የተረገመች ግን የወንድ ግፍ የት ይጥላት ይሆን?
ዛሬ ቤቱን የተከራየው ልጅ ሲወጣ ይሄ ቤት ይከራይ ይሆናል ወይ ብዬ አብስራን ስጠይቃት አዎ ልጄ እና ሰዎች እንዳይቀድሙ ብዬ ቶሎ ብዬ ተሽቀዳድሜ ገባሁ።
እኔማ እኮ ተከራዩ ሌላ ምክንያት ኖሮት የለቀቀ እንጂ ያዳኒ ምክንያት ፈልጎ እንዳስወጣው መች አወቅኩኝ ነበር።
የምን ሴራ?
ግን አታስብ እሺ። ለምትወዳት ልጅ ይህን ያክል መስዋዕትነት ከፍለ ሳትይዛትም አትመለስም አይደለም ወይ?
ምንድን ነው ጠልፈህ ልትወስደኝ ነው?
እንዴት ነሽ የኔ ውድ?
እንዴት ነህ የኔ ርካሽ?
እየሰደብሽኝ ነው?
ማንነትን እየነገርኩ ነው እንጂ እየሰደብኩ አይደለም።
ዳኒን ተይው። እኔ እኮ ለአንቺ ብዬ ነው የምነግርሽ።
ከዚህ በላይ ብዙ ወጥመድ እንዳዘጋጃችሁልኝ እየነገርከኝ ነው።
ቆንጆ ነሽ፣ በዛ ላይ ተማርሽ ነሽ። የምሬ ነው። ሰራተኛ ከመሆንሽ በስተቀር ከእሱ ጋር ምንሽም ነው የማይሄደው።
እና ከማን ጋር ልሁን እባክህ?
እንዴ ከኔ ጋር ነው፣ ከኔ ከ80 ባልሽ ጋር።
ቆይ ግን አንደበትና ህሊና ይተባበራሉ?
ማለት ምንድን ነው የምትቀባጥሪው?
በምላስህ እያስተጋባ ያለውን ነገር ህሊና እየመጠነ የሚነግርህ አይመስለኝም።
ህሊና የለህም እያልሽ ነው ባሹ?
እስኪ ንገረኝ፣ ተሳክቶልህ እኔን ከምወደው ሰው ነጥለኝ ያኔ እረፍት ታገኛለህ?
ይልቅ ይህን የማይረባ ወሬትህና ለምን በዛው ሻይ ቡና አለን። ምናልባት ፍቅራችን የምናድሰው ይሆናል።
እባክህ ወደዛ ልቀቀኝ፣ ገደል ግባ። እሺ
ደግሞ ማታ ቤት እመጣለሁ። እሺ እንደ ትላንትናው ቆንጆ ምሽት እንደምናሳልፍ ተስፋ አለኝ።
አብረን ያየችን ይመስላል።
ብታይን ወሬዋ ይመስል ነበር።
እንዲሁም እየተከታተልክ እንድታስጨንቃን ነው የምፈልገው።
ጭራሽ overtime ልታሰሪኝ ነው እንዴ? ለነገሩ ምን አገባኝ። ግን ያው ዋጋ ግን ይጨምራል።
አንተ ብቻ ስራህን በስነ ስርዓት ስራ እንጂ እኔ ቃሌን የማከብር ሰው ነኝ እንዳታስብ።
ከሆነ ይመቸኛል።
ሰላም ነው ወንድሜ?
በሰላም ነው።
ምኑ?
የተጣላ መስሎኝ፣ ማለቴ ላሻሽለውና ከራስሽ ጋር የተጣላሽ መስሎኝ። ማለቴ ከራሱ ጋር የተጣላ ሰው መቼም ሌላ ሰው ሊታረቅ አይችልም።
እየተፈላሰፍክ ነው?
የሁሉም ሰው ወሬ ስለማታው ሆኗል።
ምን?
ምን ነው ደነገጥሽ?
ኧረ እኔ አልደነገጥኩም።
ቆይ ማታ ምንድን ነው የተፈጠረው?
ይሄንን ያችን ገረድ ብትጠይቃት አይሻልም? እሷ እያለች ሲጀመር እዚህ ቤት ምን ሰላም አለ?
ማንነቱ የማይታወቅ እንግዳ ሰው ቤት ማስገባታችሁ ሳያንስ ከእናንተ ብሶ ትቆጣላችሁ እንዴ?
እንግድነቱ ለኤዶም እንጂ ለኛ አይደለም። እሺ
እናንተ መስላችሁኝ ቤት ውስጥ እንዲያድር የፈቀዳችሁለት ነው። ተሳሳትኩ።
እሱን እማዬን ብትጠይቃት አይሻልም?
ማንነቱ ያልታወቀ ዱርዬ ቤት የመጥቶ ሲያድር ምንም አለማድረጌ በጣም ቆጭቶኛል።
ቤቱን ያስደፈረችውማ አንተ ንጹህ ናት ብለህ የምጠራት ልጅ ነች።
እኔ እያወራሁ ያለሁት ስለ ቤቱ ክብር እንጂ ስለ ኤዶም አይደለም።
እኔ ደግሞ የቤታችንን ክብር ያዋረደችው ሰራተኛዋ ናት እያልኩ ነው።
ምናልባት ያለ ጥፋቷ ይሆናል እኮ ልጅቷን እየኮነንኳት ያለሁት።
ተሳስተሃል ወንድሜ፣ አልሰማልከኝ እንጂ ይቺ ልጅ የለየላት አለሌ ነች።
ያብስራ አትሳሳች። ምናልባት የጊዜ ጉዳይ ሊሆን ይችላል እንጂ እውነቷ ጋር መድረስ አይቀርም።
ይቺ ልጅ ግን ቤታችን ውስጥ ከገባች በኋላ የቤታችን ሰላም ምን ያክል እንደደፈረሰ ታውቀዋል።
እኔ እኮ በጣም ግርም የሚለኝ እኔ እሷን መተው ለእናንተ ምን ጥቅም እንደሚያስገኝላችሁ ነው።
ይሄን ነገር በጣም ብዙ ጊዜ ደጋግመን ነግረናል። በቃ ይቺ ልጅ ለቤተሰባችን ክብር የምትመጥን አይነት ሴት አይደለችም።
እባክሽ አንቺ ነገ ምን ላይ እንደምትወድቂ ሳታውቂ ፈጥነሽ አትወስኚ።
አሁንም ልክ እንደ ድሮ ነው። እሱም ድንጋይነቱን አይተውም፣ እኔም ደግሞ ድንጋይ ላይ ውሃ ማፍሰሴን አልተውም። ወይ መንፈር አለች እማዬ።
ሰላም።
ሰላም።
ዳኒ እባላለሁ። ሲመስለኝ አዲሷ
ሰራተኛችሁ ነኝ። ኤዶም እባላለሁ።
ስምሽ ያምራል።
አስደነገጥኩሽ እንዴ?
ሄደሃል አልተባልክም ነበር እንዴ?
አንቺን ውዷ ሚስቴ ጥዬ ወዴት ነው የምሄደው?
በቃ ይሄ የማይረባ ድራማችሁ ማቆሚያ የለውም ማለት ነው።
ባልሽ እኮ በጣም ይወድሻል። ይልቅ ወደ ሀገር ቤት እንመለስና ጎጇችንን ቀልሰን እንደ አዲስ ፍቅራችንን እናድስ።
ግን እንደዚህ ዋሽተና ቀጥፈ የምበላው እህል ከጉሮሮ ይወርድልሃል?
ድንግልናሽ አሁንም እንዳለ ነው አይደል?
ምን?
ግን በዓለም ላይ እንደኔ አይነት ባል ይገኛል? ከነ ድንግልናሽ አግብቼ ትምህርቴን እስከምጨርስ ድረስ ምንም ማድረግ አልፈልግም ስትይ አፈቅርሽ ስለነበረ እሺ አልኩሽ።
ይቺ የተረገመች አሁንማ እያንዳንዱ ሚስጥሯ እየወጣ ነው።
ሰውዬ ቆይ ስለማን ነው እያወራ ያለኸው?
አሁን እኮ ሁለታችን ብቻ ነው ያለነው። ምንድን ነው ማስመሰል? ትምህርትሽን ከጨረስሽ በኋላ ብጣሽ ወረቀት አስቀምጠሽ ቤቱን ጥለሽ ወደ አዲስ አበባ መጣሽ።
እሰይ ደግ አደረኩ። እውነትም ወፈፌ ይሄማ ጤናም የለው።
ይልቅ አሁን ጥያቄ መልሽልኝ። አሁንም ድንግልናሽ እንዳለ ነው አይደል? እውነቴን ከሌለ ግን እዚህ ቤት ውስጥ ትልቅ ጦርነት ነው የሚነሳው።
ወይኔ አምላክ! ቆይ እንዴት ሰው በዚህ ልክ ህሊናውን ይሸጣል?
Hello ግሩሜ፣ አሁን ሁሉም ነገር እንዳሰብነው ሆኗል። አዎ የድንግልናውም ጉዳይ ሳይፈታ አይቀርም ይመስለኛል። አንተም በጣም ጥሩ ታውነሃል። ለዚህ ደግሞ ቆንጆ ሽልማት ያስፈልጋል። እሺ ግሩሜ፣ ሁሉም ነገር ልክ እንደዚህ በቀመር ሲሆን ደስ ይላል።
እማዬ ምነው በረንዳ ላይ ብቻሽን?
ለእኔ ያስበህልኝ አይመስልም።
እንዴ? እንዴት ነው የማላስብልሽ? እናቴ አይደለሽ እንዴ?
እውነት አዝነህልኝማ ቢሆን የማንንም ውሸታምና አታላይ ቤት አምጥተህ እኔንም እህትህንም አታሰቃየንም ነበር።
የእህቴን ጉዳይ ተይው፣ ግን አንቺ ምንም ባልተጨበጠ ነገር ላይ ነው ራስሽን እያሰቃየሽ ያለሽው። ኤዶም እንደሆነች ንጹህ ናት።
ንጽህነቷን በምን አይተህ አረጋገጥክ? እኛስ ትንሽም ቢሆን መረጃ ይዘን ነው።
ሁሉም መረጃ እኮ ልክ ነው ማለት አይደለም።
ራሴ እኮ ነኝ አክስቷ ጋር ሄጄ ያረጋገጥኩት ነው ወይስ አንቺም ውሸታም ነሽ እያልከኝ ነው?
እኔ ደግሞ እያልኩሽ ያለሁት አክስቷ በገንዘብ ተገዝታ ቢሆንስ እየዋሸች ያለችው እያልኩሽ ነው።
እኮ እኔ ነኝ በገንዘብ የገዛኋት? እንደዛ ነው የምታስበው?
እኔ አንቺን እየጠረጠርኩኝ አይደለም፣ የአብስራ ነው እየጠረጠርኩት ያለሁት። እርግጠኛ ነኝ ደግሞ የዚህ ሁሉ ሴራ ጠንሳሽ የአብስራ ናት።
ልጄን ዝም ብላ አትናገራት፣ ተዋት።
እሷ ልትሆኝ ካልፈለገች እኔ ምን ላድርግ ታዲያ?
ቢገባ ያንተን ህይወት ልታቃና ነበር እንደዚህ እየለፋች ያለችው።
እውነት ለእኔ አስባ ቢሆን እረዳት ነበረ። ምክንያቷ ግን ሌላ ነው፣ ተራ ጥላቻ ብቻ።
እዚህ ሴራ ውስጥ እጇ እንደሌለበት በእኔ ስም ብላ ነው የተናገረችው።
ስለዚህ አንቺንም ጨምራ ነው የምጠላሽ ማለት ነው።
ቆይ አንተስ በዚህ ልክ ኤዶም ልክ መሆኗን በምን አውቀህ ነው የምትናገረው?
ምክንያቱም ኤዶም ልቤ ውስጥ ነው ያለችው። ልቤ ደግሞ መቼም ሊዋሸኝ አይችልም።
ምን አለ ልጄ፣ እኔ እናትህን እንኳን እሺ ብለች ልጅ ብተዋት ምን አለበት?
እንዴ ዝም ብሎ መተዋል እንዴማ? ልጅቷን እኮ ከልቤ ነው የማፈቅራት።
እንግዲያውስ ቃሌ አንድ ነው። እቺ ውሸታም እኔ ቤት አትኖርም። ከፈለክ
ከፈለክ ምን እንደ ድሮ ቤቱን ለቅቄ ልውጣ?
የራስህ ጉዳይ ነው። ሰው እንዴት ከታናሽ እህቱ እንኳን አይሆንም።
እየመጣሁ ነው። መጣሁ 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 እየመጣሁ ነው። ኦይ ይህ ሰውዬ ጤነኛ አይደለም እንዴ? ቆይ ሄደሃል አልተባልክም እንዴ?
የሚወዱትን ሰው ትቶ እንደዚህ በቀላሉ መሄድ አለ እንዴ?
ትሰማኛለህ? ከዚህ በኋላ ግን የምታገስ እንዳይመስል።
ምን ልታደርግ ነው? ሚስቴን መቀማትህ ሳያንስ ገና ልትደበድበኝ ነው?
አንተ እሱም አይቀርልም። እሺ
ና ሞክረኝ፣ ወንድነትን አሳይ።
አንተ ዛሬ ቀን አንተ ልጅ አተፈታተንም።
እንኳንስ ዱላ የምወዳትን ልጅ ቀምተኸኝ የለ እንዴ?
ኤዶም የኔና የኔ ብቻ ናት። የድሮ ሚስት ልትሆን ትችላለች፣ እሱ ግን አይመለከተኝም። ኤዶም አሁን ላይ ግን የኔና የኔ ብቻ ናት።
እንግዲያውስ ጦርነት ውስጥ መግባት ከፈለክ በእኔ በኩል ችግር የለም።
እያስፈራራኝ ነው ጭራሽ።
ይልቅ ላስጠንቅቅህ፣ ኤዶም ለእኔ ያልሆነች ለአንተ አትሆንም። ከነፍሴ ውጪ ምንም ያልሰጠኋት ነገር አልነበረም።
እኔ ግን ነፍሴንም ቢሆን እሰጣታለሁ።
እሱን ልናየው አይደለ? በነገራችን ላይ አሁንም አራቁ በጣም ቅርብ ነው።
ተመልሰ ቤት መግባቱ መቼም እንዳታስብ።
አሁን እንኳን የራሴ ቤት ስላለኝ ተመልሼ እንኳን እዛ አልገባም። ለእሱ እንኳን አታስብ።
ምን?
በድጋሚ እንተዋወቅ። ግሩም እባላለሁ። አዲሱ ጎረቤት ነው።
አዲሱ ጎረቤት?
ተከራይ ማለት ነው።
እየቀለድክ መሆን አለበት። ይህ በፍጹም ሊሆን አይችልም።
ካላመንከኝ ለምን አከራይን ገብተህ አትጠይቃቸው?
ቆይ ግን እዚህ ቤት ምንድን ነው እየተካሄደ ያለው?
ይህ ለእኔም ያልተመለሰልኝ ጥያቄ ነው።
ቤት የሰጥት ብሎ መግባቱ ሳያንስ ጭራሽ ተከራይ ሆኖ መጣ።
እና ሚስቱን ቀምተህ ሙጥኝ ስትልበት ምን ያድርግ?
እማዬ አሁን እንኳን ትንሽ አይገባሽም? የአብስራ ነች እኮ ሁሉ ነገር እያደረገች ያለችው።
የአብስራ እዚህ ውስጥ ምንም አያገባትም። ራሴ በጆሮዬ ነው የሰማሁት።
ምንድን ነው የሰማሽው ደግሞ?
ባልና ሚስቶቹ በረንዳ ላይ ሆኖ ሲያወሩ ሰምቻቸዋለሁ።
ባልና ሚስት የምትይው ኤዶምንና ሀያ በገንዘብ ተገዝቶ የመጣው ገልቱን ነው?
አሁንም ድንግል ናት አይደለ?
ምን?
ልጄ ይሄ ነገር ምንም እያማረኝ አይደለም። ምንም ነገር አልነካሃትም አይደለ?
አልገባኝም። ቆይ ለምንድን ነው እንደዚህ ያልሽው?
ኤዶምና ግሩም ሲጋቡ ኤዶም ድንግል ነበረች። ተደብቄ የሰማሁትን ነው የምነግርህ።
ባላምንሽም ልስማው። እሺ ሌላ ስተረታለሽ?
ትምህርቷን እስከምጨርስ ድረስ ላይነካት ቃል ገብቶላት ነው ያገባት ይመስለኛል። ያኔ ሲጋቡ እሷ ትንሽ ልጅ ትመስለኛለች።
እማዬ ተረት ተረቱ አላበቃም።
ተረት አይደለም ልጄ። ይሄ ልጅ በኋላ አንድ ነገር እንዳያደርግ እየፈራሁኝ ነው።
ብራቮ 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 እህቴ። ቢያንስ በሴራሽ አንድ ሰው አሳምነሻል።
ስለምን ሴራ ነው የምታወራው?
ምን አለ ትምህርትሽ ላይ በርትተሽ በተማርሽ። ይሄኔ እናትሽ ላይም ቤተሰቡ ላይም ሸክም አትሆኝም ነበር።
ሲያከብሩ እወቅ እሺ፣ መሳደብ አትችልም።
መሳደቤን የገረመሽ? እማትተይኝ ከሆነ ገና ቀጠቅጥሻለሁ።
እረፍ ዳኒ፣ ተው እንጂ እሷ ምንም አላደረገችም።
ኧረ ቆይ ተይው፣ ና ምታኝ፣ ና ምታኛ። እኔን እህትን ለአንዲት ውሸታም ገረድ ብለህ መማታት ካማረህ ና ምታኝ። እንደውም ለምን ከፈለጋችሁ ተያይዛችሁ ገደል አትገቡም? እሺ እንደፈለክ መሆን ትችላለህ።
የምታስደፍርኝ አንቺ ነሽ እማዬ።
አንተ ደግሞ እዚህ ምን ትሰራለህ?
እንቅልፍ አልወስዳለኝ። ዳሩ የሚስቴን ገላ ማንም ሲጫወትበት እያየሁ እንዴት እንቅልፍ ይወስደኛል?
እንዳትጠጋ ኦ ብዬ ነው የምጮኸው።
መጮሽማ ኬት ይቀራል። ግን እንዳሰብኩት ከነ ክብርሽ ከሆነ
ልቀቀኝ እባክህ፣ እባክህ። ምን አይነት የለህም። ልቀቀኝ፣
ጫጉላችን በዚህ ሁኔታ መሆኑ በጣም አዝናለሁ።
ልቀቀኝ።
በጸብ ከምናደርገው በጸባይ ቢሆን ይሻላል።